በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እስከ ሞት ድረስ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? አሚን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የከበረና የተመሰገነ ይሆነልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሆንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እግዚአብሔር ያከበራቸው ሁሉ እንደየክብራቸውና እንደየሞገሳቸው የተመሰገኑና የተከበሩ ይሆንልን። እንዲሁም የተወደዳችሁና የተከበራችሁ የሰንበት ሚዲያ የዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት የዓለም ክፍል የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ይህንን መርሃ ግብር በየስራ ቦታችሁ በየመኖሪያ ቤታችሁ ሁናችሁ በእምነት የምታደምጡ የቅዱሳኑ ረድኤትና በረከት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የሰንበት ሚዲያ ዩቲዩብ ቻናል ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ subscribe፣ like፣ share በማድረግ አገልግሎቱን እንድትደግፉና ያላችሁን ሀሳብና አስተያየት በ comment ስር እንድታስቀምጡልን እንጠይቃለን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ በዚህ ቻናል ስለምንለቅ መርሃ ግብሮቹን በቻናላችን በመግባት እንድትከታተሉ ስንል በአክብሮት እንጋብዛለን። በድጋሚ እግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። እንኳን በጥቅምት 24 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት የቅድስት ጸበለ ማርያም መታሰቢያዋ፣ መስተጋድል ንጉሥ የቅዱስ አባ ብላሬዎስ ያረፈበት የዕረፍቱ መታሰቢያ ቀን፣ የመፍቀሬ ነዳያን አባ ዘግሩም ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። ቅድስት ጸበለ ማርያም በዚህች ዕለት ታስባ የምትውለውንና ጌታችን በድሃ ሰው ተመስሎ ተገልጦ ቁራሽ እንጀራ የለመናትን በኋላም በጀርባዋ አዝላ የሸኘችውን ቅድስት ጸበለ ማርያምን ዕረፍቷ መስከረም 18 ቀን ነውና ጥር 18 ቀን በዓል ነው። እርሷም በጎና ተኝታ የማታውቅ በጌታችን 40 ጾም ወራት ከሰንበት በቀር ምንም የማትቀምስ ነብሮች የእግሮቿን ትቢያ ይልሱላት የነበረች ታላቅ የኢትዮጵያ ቅድስት ናት። ይኸውም ከነቢያት ከሐዋርያትና ከሰማዕታት እድል የተሰጣት እናት ናት። ከደናግል መነኩሳትም እድል ተሰጣት፣ መነኩሲትም ድንግልም ናትና። እናታችን ቅድስት ጸበለ ማርያም። ቅድስት ጸበለ ማርያም ትውልዷ በጎንደር ጠቅላይ ግዛት ቀሃ አካባቢ ነው። ወላጆቿ አባቷ እንድርያስና እናቷ መስቀለ ክብራ ፈሪሃ እግዚአብሔርንና ስርዓተ ቤተ ክርስቲያንን እያስተማሩ በሃይማኖት በምግባር ኮትኩተው አሳደጓት። ከዕለታትም በአንድ ቀን ተከስተ ብርሃን የተባለ ደገኛ ባህታዊ ወደ አባቷ ቤት መጥቶ ባደረበት በመንፈስ ቅዱስ ኃይል የቅድስት ጸበለ ማርያምን ጸጋ አወቀ። ለወላጆቿም ይህች ልጅ ወደፊት ነፍሳት የሚድኑባት የከበረች ትሆናለች ብሎ በእርሷ ላይ ትንቢት ተናገረ። ቅድስት ጸበለ ማርያምም ለአቅመ ሔዋን ስትደርስ ወላጆቿ በጋብቻ ሕግ እንድትወሰን ፈለጉ። ነገር ግን ቅድስት ጸበለ ማርያም ቅዱስ ጳውሎስ ለእግዚአብሔር አጭቶኛልና ፈጣሪን በድንግልና ለማገልገል ታስያለሁ በማለት ተቃወመቻቸው። ወደ አንድ ደገኛ ባህታዊም ዘንድ ሄዳ በጸሎቱ ከዚህ ነገር እንዳድናት ተማጸነችው። እርሱም ፈቃድ እግዚአብሔርን በጸሎት ከጠየቀላት በኋላ ማድረግ የሚገባትንና ወደፊት የሚገጥማትን ሁሉ ነገራት። እርሷም ለዕጣን እንዲሆን ጌጧን አውጥታ ሸጠችና መሳዊቴን አሳርግልኝ ብላ ለባህታዊው ሰጠችው። እርሱም ከጸለየላት በኋላ የጸሎትን ምላሽ ነገራት። ወላጆቿም ያለ ፈቃዷ በሕግ ቢያጋባትም ቅድስት ጸበለ ማርያም ግን በሌሊት ማንም ሳያያት ከጫጉላ ወጥታ ሄዳ በልዳው ፀሐይ በቅዱስ ጊዮርጊስ ስም ወደ ተሰራች ቤተ ክርስቲያን ሄዳ እያለቀሰች ጸሎት አደረገች። እመቤታችንም ከቅዱስ ሚካኤል ወገብርኤል እንዲሁ ከቅዱስ ጊዮርጊስ ጋር ተገለጠችላትና እንዲጠብቋትም ነገረቻት። ቤተሰቦቿም እንዳያዝኑባት ፈርታ ተመልሳ ወደ ባሏ ዘንድ ብትገባም ባሏ በግብር እንዳያውቃት መላእክት ይጠብቋት ነበር። ባሏንም ሰውነቷን እንደ እሳት ያቃጥለው ነበር። እርሱም አእምሮውን ከሳተ ከ3 ቀን በኋላ ሲነቃ የደረሰበትን ለቤተ ዘመዶቹ ባስረዳቸው ጊዜ ከገዳም የመጣች ከሆነች ለእኛ ልትሆን አይገባም አሉና አስጊጠውና ሸልመው መልሰው ወደ ቤተሰቦቿ ላኳት። አባቷም ዳግመኛ ወደ ባሏ እንድትመለስ በማስገደድ ብዙ አሰቃቂ ግርፋት ቢገርፋትም በተአምራት ምንም እንዳላገኛት ሆነች። ከዚህም በኋላ ወጥታ ወደ ምድረ በዳ ሄደች። ወደ ገዳምም ሄዳ ዋሻ ውስጥ ገብታ ስትጸልይ አድራ አረፍ ስትል ነብር መጥቶ የእግሮቿን ትቤ ይልሳት ነበር። ከዚያም ወጥታ ንህበት ወደሚባል ሀገር መጥታ ቶማስ ከሚባል መነኩሴ ጋር በታላቅ ተጋድሎ ኖሮች። ቆማ ስትጸልይ እንባዋ መሬቱን ያርስ ነበር። ነገር ግን ሰው እንዳያውቅባት አፈር በላዩ ትጨምርበታለች። በአንድ ዕለትም በቤተ ክርስቲያን ቆማ ስትጸልይ በሁለት ማዕዘን የተቀበሩ ምውታን ሲጮሁ ሰማቻቸው። እነርሱ ግን ከሲኦል ነበሩ። ጩኸታቸውንም በሰማች ጊዜ በእንባዋ ላይ እንባን በጸሎቷም ላይ ጸሎትን ጨምራ ስለ እነርሱ ለመነች። ስለ እነርሱም ሱባኤ ያዘች። በባህሪው ቸርና ይቅር ባይ የሆነ ልዑል እግዚአብሔርም ጸሎቷን ሰምቶ እነዚያ ነፍሳትን ማረላት። ቅድስት ጸበለ ማርያም በምግባርና በትሩፋት በጾም በጸሎት ጸንታ ከኖረች በኋላ የምንኩስና ቀንበርን ትሸከም ዘንድ ወይም በምናኔ ትኖር ዘንድ በብሕትና ወደሚኖረው ታላቁ አባት ወደ አቡነ ገብረ ማርያም ዘደብረ ሐንታ ዘንድ ሄደች። እርሱም ማህሌተ ጽጌን ከአባ ጽጌ ድንግል ጋር የደረሰው ነው። አቡነ ገብረ ማርያምም ካስተማራት በኋላ አመነኮሳትና ስሟን ጸበለ ማርያም ብሎ ሰየማት። ከዚህም በኋላ ተጋድሎዋን እጅግ በማብዛት ትርምትን ገንዘብ አደረገች። ከእንጨት ፍሬዎች ውጭ የማትመገብ ሆነች። በተቀደሰችው የጌታችን 40 ጾም ወራት ከሰንበት በቀር እርሱንም ፈጽሞ አትቀምስም። እስከ ፋሲካም ድረስ ከበዓቷ ስለማትወጣ ማንም አያያትም ነበር። ከመነኮሰችም ጊዜ ጀምሮ በጎና ተኝታ አታውቅም። በአመማት ጊዜም ተቀምጣ ታንቀላፋ ነበር። በውርጭ ቅዝቃዜ መከራን እየተቀበለች በባህር ውስጥም ቆማ እየጸለየች ታድራለች። በስግደቷም በቀን እስከ 8 እልፍ ትሰግድ ነበር። ከወንድሟ ቶማስም የቅዱሳት መጻሕፍትን ምስጢር ተማረች። የዮሐንስን ወንጌልና የራእዩን መጻሕፍት ዘወትር በማንበብ ትጸልያለች። አርጋኖን ውዳሴዋን በቀን 3 ጊዜ ታነባለች። አንቀጸ ብርሃንንም በየሰባቱ ጊዜ ትጸለያለች። የዳዊትን መዝሙርም በፈጸመች ጊዜ የጌታችንን መከራ ግርፋት እያሰበች ራሷን 1000 ጊዜ ትገርፋለች። ዳግመኛም አገዛዛቸው መልካም ይሁን ዘንድ ስለ ጳጳሱና ስለ ንጉሱ 1000 ጊዜ፣ ስለ መነኮሳትም 1000 ጊዜ፣ ስለ ኃጥአንም 1000 ጊዜ ራሷንም ትገርፋለች። ዳግመኛም ነጭ ዕጣን በእጇ ይዛ 7 ቀን እስኪሆን ድረስ እንባዋን ታፈስበታለች። ያም ነጭ ዕጣን ከእንባዋ ብዛት የተነሳ ጥቁር ይሆናል። በዓል በሚሆንበት በሰባተኛውም ቀን አስቀድማ አውቃ በመሠዊያው ዘንድ ያሳርገው ዘንድ ያን ዕጣን ለቄሱ ትሰጠዋለች። እግዚአብሔርም እንደ ሱራፊል የጽናህ መዓዛና እንደ ኪሩቤል ዕጣን ሽታ አድርጎ ከቄሱ እጅ ሲቀበል በግልጽ ታየዋለች። ከዕለታትም በአንድ ቀን ቅድስት ጸበለ ማርያም እየጸለየች ሳለ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሰለ ችግረኛ ድሃ ሰው ተመስሎ ለቅድስት ጸበለ ማርያም ተገልጦ ወደ እርሷ በመምጣት ቁራሽ እንጀራ ለመናት። እርሷን ፈጥና ይዛ መጥታ ሰጠችው። እንጀራውንም ተቀብሎ ሲያበቃ በመንገድ ብዛት ደክሜያለሁና በጀርባሽ አዝለሽ ትሸኚኝ ዘንድ እወዳለሁ አላት። እርሷም ለድሆች አዛኝ ናትና አዝላው የድንጋይ መወርወሪያ ያህል እንደወሰደችው ቁስሉ ይድን ጀመር። ወዲያውም ቁስሉ ድኖ ምንም እንዳላገኘው ፍጹም ደህነኛ ሰው ሆነ። ያን ጊዜም ፊቱን እንደ ፀሐይ አበራ፣ ሁለንተናውም ተለወጠ። የክብር ባለቤት ጌታችንም ከጀርባዋ ወርዶ በፊት ለፊቷ ቆመና የከበርሽ አገልጋዬ ጸበለ ማርያም ሆይ ምን እንዳደርግልሽ ትወጃለሽ? አላት። እርሷም ከድንጋጤዋ የተነሳ እንደ በድን ሆና መሬት ላይ ወደቀች። ጌታችንም አበረታትና እጇን ይዞ አነሳት። የልብሽን መሻት ለምኝኝ አላት። እርሷም አምላኬ ሆይ በፊትህስ ሞገስ ካገኘው በሲኦል ያሉ ነፍሳትን ይቅር በላቸው አለችው። በዚህም ምክንያት በጌታችን ቸርነትና በእርሷ አማላጅነት ብዙ ነፍሳት ከሲኦል ወጡ። ጌታችንም ሰላምታ ሰጥቷት በክብር አረገ። ዳግመኛም ጌታችን ለቅድስት ጸበለ ማርያም ሶስት በትሮችን ሰጥቷት በእነርሱ እየተመረኮሰች እስከ ሲኦል ድረስ ትሄድና ነፍሳትን ታወጣና ታስተምር እንደነበረ ራሷ ተናግራለች። ዳግመኛም ስትናገር ሰማያውያን ብዙ ስሞች አወጡልኝ፣ የወይን ፍሬ እያሉ ይጠሩኛል፣ የበረከት ፍሬ የሚሉኝም አሉ፣ የገነት ፍሬም ይሉኛል አለች። ዳግመኛም ከልዑል ዘንድ ብዙ ጸጋዎች እንደተሰጣት በሕይወት ሳለች ለአንድ ደገኛ ቄስ ነገረችው። ከዕለታት በአንደኛው ቀን አምላክን በድንግልና የወለደች ክብርት እመቤታችን ለቅድስት ጸበለ ማርያም ተገለጠችላትና ስሜን የተሸከምሽ ጸበለ ማርያም ሆይ ሰላም ላንቺ ይሁን አለቻት። እመቤታችንም ብዙ ምስጢርን ከነገረቻት በኋላ ጡቶቿንም አጠባቻትና በጸጋ የከበረች አደረገቻት። በስሟም ብዙ ተአምራትን የምታደርግ ሆነች። ቅድስት እናታችን ጸበለ ማርያም ከነቢያት ከሐዋርያትና ከሰማዕታት እድል የተሰጣት እናት ናት። እንደ ነቢያት የሚመጣውን ሁሉ እንዳለፈ አድርጋ ትናገራለች። ዳግመኛም የትምህርታቸውን ፍለጋ ስለተከተለችና ለሕጋቸው ስለተገዛች ከሐዋርያት ጋር እድል ተሰጣት። ሶስተኛ ግድ ሳይሏት በፈቃዷ ስለተቀበለቻቸው ግርፋቷቸውና ስላገኛት መከራ የሰማዕታትን እድል ተሰጣት። ከደናግል መነኩሳትም እድል ተሰጣት። መነኩሴትም ድንግልም ናትና። ቅድስት እናታችን ጸበለ ማርያም መልካም የሆነውን ተጋድሏን ከፈጸመችና ጌታችን ታላቅ ቃል ኪዳንን ከገባላት በኋላ በሰላም አርፋለች። እንደ ንግሥት እሌኒም የሞቷን መስቀል ተሸክማ ተጠብቆላት ወዳለ ተስፋዋ በክብር ሄደች። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ አባ አብላሪዎስ ነው። ዳግመኛም በዚች ቀን መስተጋድል መነኩስ አባ አብላሪዎስ አረፈ። የቅዱስ ጋዛ ከሚባል አገር ነው። ወላጆቹም አረማውያን ናቸው። የዮናንያንም ትምህርታቸውንና ፍልስፍናቸውን አስተማሩት። ሰውነቱ ለጥበብ ማደሪያዋ እስከሆነ ድረስ በእውቀቱ ከጓደኞቹ በላይ ሆነ። ከዚህም በኋላ ከሀገሩ የሌለ መልካም የሆነ ጥበብን ከውጭ ሀገር መማር ወዶ ተነስቶ ወደ እስክንድሪያ ሀገር ሄደ። መምህራንም ሁሉ ከሚኖሩበት ቦታ ገብቶ በእሳቸው ዘንድ ብዙ ትምህርትን ተማረ። በዚያንም ጊዜ የቤተ ክርስቲያን ትምህርት ለመማር ተነሳስቶ ቸኮለ። የቤተ ክርስቲያንንም መጽሐፍት ብዙዎቹንም አነበበ። የእስክንድሪያ ሊቀ ጳጳሳት አባ እለእስክንድሮስም ይተረጉምለትና ያስረዳው ነበር። ከዚህ በኋላ ክብር ይግባውና በጌታችን በኢየሱስ ክርስቶስ አምኖ የክርስትናን ጥምቀት ተጠመቀ። ከዚያም መንኩሶ በምንኩስና ሕግ ጸንቶ ገድልን ተጋደለ። ወደ አባ እንጦንስም ሄደ። መንፈሳዊ የሆነ የትሩፋትም ስራ እየተማረ በእርሱ ዘንድ ብዙ ወራትን ኖረ። ወላጆቹም እንደሞቱ በሰማ ጊዜ ሄዶ የተውለትን ገንዘባቸውን ሁሉንም ወስዶ ለድሆችና ለችግረኞች መጸወተ። ከዚህም በኋላ ከሶርያ ገዳማት ወደ አንዱ ገዳም ገባ። በዚያም በጾም በጸሎት በስግደት በመትጋት ፍጹም ገድልን ተጋደለ። የሰባት ቀን እስኪመገብ ድረስ ምግቡም የዱር ሳር ሆነ። እግዚአብሔርም ሀብተ ትንቢትን ሰጥቶት ልቦናው ብሩህ ሆነ። ድንቆች ተአምራትንም የሚያደርግ ሆነ። ኤጲፋንዮስንም ያመነኮሰውና ለደሴተ ቆጵሮስም ኤጲስቆጶስ እንደሚሆን ትንቢት የተናገረለት እርሱ ነው። የዚህም አባት መላ ዕድሜው 80 ዓመት ነው። ከክርስትናውና ከምንኩስናው በፊት 17 ዓመት በምንኩስናም 63 ዓመት ነው። ክብር ይግባውና እግዚአብሔርን ካገለገለ በኋላ በሰላም አረፈ። ቅዱስ ዮሐንስ አፈወርቅም አመስግኖታል። ሁለተኛም ቅዱስ ባስልዮስ በመጽሐፍቱ አመስግኖታል። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን መፍቀሬ ነዳያን አባ ዘግሩም ነው። ዳግመኛም በዚች ቀን የመፍቀሬ ነዳያን አባ ዘግሩም ዓመታዊ መታሰቢያ በዓላቸው ነው። አባታቸው ገርዚነ ጸጋ የተባለ ደገኛ ካህን ሲሆን እናታቸው ደግሞ ነፍስተ እግዚእ ትባላለች።
እነዚህም ደጋኛ ክርስቲያኖች በእግዚአብሔር ሕግ ጸንተው ብዙ ዘመን ሲኖሩ የተባረከ ልጅ ይሰጣቸው ዘንድ እግዚአብሔርን ይለምኑት ነበር። ልዑል እግዚአብሔርም መልአኩን ልኮ የተባረከ ልጅ እንደሚወልዱ አበሰራቸው። አባ አብርሃምም በመልአኩ ብስራት ግንቦት 24 ቀን በተወለዱ ጊዜ ወላጆቻቸው ብርሃነ መስቀል ብለው ጠሩት። በኋላ የተጠራበት ስመ ጥምቀቱ ግን ማኅፀንተ ሚካኤል ነው። ወላጆቹም በመንፈሳዊ አስተዳደግ ስላሳደጉት ከልደቱ ጀምሮ ጸጋ እግዚአብሔር አደረበት። በመንፈስ ቅዱስ አደገ። ወደ ቤተ ክርስቲያን መሄድን አላስታጎለም። እንደ ነቢዩ ሳሙኤልም ከታናሽነቱ ጀምሮ እግዚአብሔር ቤት አድጓልና። አድጎ ለትምህርት በደረሰ ጊዜ ስርዓተ ቤተ ክርስቲያንን፣ መጽሐፍተ ነቢያትን፣ መዝሙረ ዳዊትን ይማር ዘንድ አባቱ ለመምህር ሰጠው። ሕፃኑም በትምህርቱ አስተዋይ ሆነ። ሳያቋርጥ ሁልጊዜ ከመምህሩ መረዳትን ያበዛ ነበር። በመንፈስ ቅዱስም ኃይል የጸና ነው። ድቁናም ከተሾመ ከዚያ በኋላ እናቱና አባቱ ያለ ፈቃዱ ሚስት ያጩለት ዘንድ ወደዱ። በመጽሐፍ የልጅ ልጅህን ታያለህ፣ አንተ ብፁዕ ነህ፣ መልካምም ይሆንልሃል የሚል በመጽሐፍ ተጽፏልና። ስለዚህም ያጋቡት ዘንድ አቻኮሉት። እርሱ ግን ዓለምን ፍጹም ንቆ በምንኩስና በተጋድሎ መኖር ወደደ። ለምንኩስናም ስሙ አባ ክርስቶስ ይባርከነ ወደተባለ አንድ መነኩሴ ወዳለበት ገዳም ሲሄድ በመንገድ መደራ በተባለች ቦታ በታላቅ ገዳም ውስጥ ከእንግዶች ጋር አደረ። በሌሊት በነቃ ጊዜም አንድ ድሃ በዛች ቤት ውስጥ አገኘ። የድሃውንም ልብስ ወስዶ የእርሱንም ልብስ ሰጥቶት በሌሊት ወጥቶ መንገዱን ሄደ። በነጋም ጊዜ ያ ድሃ ያደረገለትን ለሰዎች ተናገረ። በእንግዳ ማደሪያ ከእኔ ጋር አብሮ ያደረ አንድ ሰው እኔ የለበስኩትን ልብስ ወስዶ የእርሱን መልካም ልብስ ተወልኝ አላቸው። እነርሱም የእግዚአብሔር ሰው ነውና መልካም ስራ አደረገልህ፣ አንተ ግን ሄደህ ስለ እርሱ ጸልይለት አሉት። አባ አብርሃም ግን ከአባ ክርስቶስ ይባርከነ ከቀድሞ ቤቱ በደረሰ ጊዜ በዚያ አላገኘውም። ውሃ ከሌለበት ጸጥታ ከሰፈነበት ምድረ በዳም ሄደ። የፀሐይ ወቅት ነበርና በዚያ ሲመላለስ ሳለ ውሃ ጥም ያዘው። ያን ጊዜም በገዳም ውስጥ ባዶ ወጭት አገኘና በፊቱ አስቀምጦ ወደ እግዚአብሔር በጸለየ ጊዜ ወዲያው ብዙ ዝናብ ዘነበ። በወጭቱም አጠራቀመውና እስኪበቃው ድረስ ከእርሱ ጠጣ። ከዚያም አባታችን ክርስቶስ ይባርከንን አገኘውና ሊያደርግ የሚፈልጋቸውን ምስጢር ሁሉ ነገረው። የእግዚአብሔር መልአክ መጥቶ አባታችንን በደመና ተጭነህ ወደ ዳሞት ሀገር ሂድ አለው። አባታችንም በደመና ተጭኖ ፍራጽ ከተባለ ገዳም ደረሰ። በዚያም ምድርን ባርኮ ውሃ ፈለቀ። መልአኩም ወደ ቀኝ ተመልከት አለው። ወደ ቀኙ ሲያይ አደልን ብርሃን ከቧት ተመለከተ። እጽዋትም ጭፍቅ ያሉ ነበሩ። አባ ዘግርሙም ይህቺ ቦታ የት ናት አለ። የጻህናንም ምድር እየባረከ መሄድ ዘንድ ወደደ። ብዙ ውሃ ፈለቀ። አደልንም ደረሰ። በዚያም ውሃ ፈለቀ። አባታችን ዘግሩም ውስጧ ገባ፣ በዚያም ተቀመጠ። የገዳሙ አራዊትም በዚህ ተደሰቱ። ሙሴ ጽላትን እንደተቀበለ ሁሉ ጥቅምት 24 ቀን የእግዚአብሔር መልአክ ከሰማይ አምጥቶ የብርሃን መስቀልና የመድኃኔዓለምን ታቦት ሰጠው። ዳግመኛም የእግዚአብሔር መልአክ የተዘጋጀ ህብስትና የተቀዳ ጽዋን ለመሥዋዕት የሚሆነውን ሁሉ ሰጠው። አባታችንም ከካህናት ጋር በዚያው ቤተ ክርስቲያን ቀድሶ ስጋውና ደሙን ሰጣቸው። በቤተ ክርስቲያን አጠገብ አንዲት የዋንዛ ዛፍ ነበረች። ሕዝቡም ይሰበሰቡባትና በስሯም ተቀምጠው ክፉ ስራ ይሰሩ ነበር። አባታችንም ለምን እንዲህ የማይገባ ስራ ትሰራላችሁ ሲላቸው እነርሱ ግን አልሰሙም። በዚያም ጊዜ አባታችንም ያችን ዛፍ ከበታችሽ ካሉት ሕዝብ ጋር ተነስተሽ ሂጂ ብሎ በቃሉ አዘዛት። ያን ጊዜም ያቺ ዛፍ ከሕዝቡ ጋር ተነስታ የሁለት ጦር ውርወራ ያህል ሄደች። ጌታችንም በቅዱስ ወንጌሉ የሰናፍጭ ቅንጣት ታህል እምነት ቢኖራችሁና ይችን ሾላ ተነስተሽ ወደዚያ ነይ ብትሏት ትመጣለች፣ ይህንን ተራራ ከዚህ ሂድ ብትሉት ይሄዳል እንዳለ አባታችንም አባ ዘግርሙም ይህንን አደረጉ። ከአባታችን ይባረኩ እጅ ይነሱም ዘንድ 44 ቅዱሳን በደመና ተጭነው አባታችን ካለበት ቦታ ወደ አደል መጡ። ሶምሶን ከአህያ መንጋጋ ሙሴ ከዓለት ውሃ እንዳፈለቀ ሁሉ ለሚያስፈልጋቸው ነገር ይጠቀሙበት ዘንድ ለአባታችንም በጸሎቱ በአንድ ጊዜ 44 የውሃ ምንጮችን አፍልቆ ሰጣቸው። እነርሱም ይህንን አይተው አደነቁ።
ስምህ ዘግሩም ይሁን አሉት። ስለዚህም አባታችን አባ ዘግሩም ተባለ። ምንጮቹም ድውያንንና ሕሙማንን የሚፈውሱ ሆኑ። ዳግመኛም ለአባታችን የሚገለገልበት አንድ አህያ ነበረው። የሚጭነው ሰው ሳይከተለው ለ2 ቀናት ሂዶ ወደ ጫነው ሰው ቤት ይመለስ ነበር። የሀገሩ ሰዎችም ይህን አይተው ያላቸውን ሁሉ ይጭኑለትና ብቻውን ሄዶ ወደ አባታችን ይመለስ ነበር። የአቡነ ብርሃነ መስቀልን ተአምራቱን ዜናውን በሰማ ጊዜ ከንጉሱ ባለሟሎች አንዱ መጣ። ሌላው በቤቱ አጠገብ የሚኖር አንድ ሰው መጣና ጨው ጭኜ ወደ ገበያ ወስድበት ዘንድ አህያን ስጠኝ ብሎ ለመነው። የተቸገሩትን ለመርዳት የሚላከው አንድ አህያ ነበረውና አባ አብርሃምም የጨው መጠን ምን ያህል ነው አለው። ያ ሰውም በሰቅል 60 ይሆናል አለው። አባታችን አብርሃምም ውሰደው፣ ከተናገርሁ በላይ አትጫነው አለው። ሰውየውም አህያው ወስዶ አባታችን እንዳለው ጫነው። ለአባታችን ያልነገረው በቤቱ የተረፈውን ግን ያ ሰውና ወንድሙ ተሸከሙት። እርሱም ተካፍለው ተሸከሙት። መንገዳቸውን እየሄዱ ሳለ ከሀገር ብዙ በራቁ ጊዜ ወንድሙን ና አህያውን እንጫነውና እንደፈቀድነው እንሂድ፣ የሚያየንም የለምና አለው። በዚህም ምክራቸው መሰረት ተሸክመውት የነበረውን በአህያው ላይ ጫኑት። ነገር ግን አህያው መንቀሳቀስ ፈጽሞ እምቢ አለ። ወደ ቀኝም ወደ ግራም አላለም። ሲገፉትና ሲደበድቡት ብዙ ደከሙ። እንዲህ እያደረጉ ሳለ አንድ አገልጋይ የንጉሥ መልእክት ይዞ መጣ። እኒህም ስህተተኞችም አገኛቸውና ጌቶች ለምን ትደክማላችሁ አላቸው። እነርሱም የአህያ አልሄድም አለ አሉት። የንጉሱም መልእክተኛም መንፈስ ቅዱስ አነሳሳውና ከፊታቸው ቆመና የዚህ ነገር ምክንያት ምንድን ነው አላቸው። እነርሱም ይህ አህያ ከአንድ መንፈስ ቅዱስ ካደረበት ቀሲስ አመጣ ነው። በዚህም ቀሲስ ቃል ላይ በጨመርን ጊዜ መሄድን እምቢ አለን በማለት የሰሩትን ነገሩት። እስኪ የጨመራችሁትን ቀንሱለት አላቸው። ቀነሱለትና ያን ጊዜ አህያው ተነስቶ እነርሱ ወደሚፈልጉበት ቦታ ሄደ። ይህንንም ሁለት ጊዜ ሶስት ጊዜ ደጋግሞ አደረጉ፣ እምቢም አላቸው። ይህ ሁሉ የሆነው የቅዱሱ ቃል በመተላለፋቸው እንደሆነ አወቁ። ያም የንጉሱ አገልጋይ ተደንቆ ኑ ይህ ቅዱስ ካለበት አድርሱኝ አላቸው። አባታችን ካለበት ቦታም ደርሶ ከእርሱ ዘንድ ተባረከ። ያም አህያውን የወሰደው ሰው ከአቡነ ብርሃነ መስቀል እግር ስር ተንበርክኮ በፊትህ በድያለሁና ቃልህንም አሳብያለሁና አባቴ ሆይ ይቅር በለኝ፣ አህያውም መሄድን እምቢ አለ፣ የጨመርንበትን ሸክም በቀነስን ጊዜ ይሄዳል አለው። እኔ ግን እንደኔ አይነት ሰው ነህ መስሎኝ ቃልህን አፈረስኩ፣ አንተ ግን በፍቅርህ ገመድ ሳብከኝ አለው። አባታችን ብርሃነ መስቀልም ለምን ሐሰት ተናገርክ? መጽሐፍ ሐሰት የኃጢአት መጀመሪያ ናት፣ ሐሰተኞችም የእግዚአብሔርን መንግሥት አይወርሱም ይል የለም በማለት ከመከረው በኋላ በሰላም ወደ ቤቱ እንዲሄድ ነገረው። ያም ሰው ከአቡነ ብርሃነ መስቀል ዘንድ ወጥቶ መንገዱን ሄደ። ያ የንጉሱ መልእክተኛም አብርሃም ከተባለ ከአቡነ ዘግሩም ዘንድ ተባርኮ ወጣ። የቤተ ክርስቲያኗንም አሰራር አይቶ የአባታችንን የአብርሃምን ተአምር አደነቀ። የንጉሱን ትእዛዝ ይፈጽም ዘንድ መንገዱን ሄደ። ከብዙ ቀናት በኋላ ያ መልእክተኛ ከንጉሱ ዘንድ ደረሰ። ስመ መንግስቱ ቆስጠንጢኖስ ለተባለ የእግዚአብሔር ወዳጅ ለሆነ ንጉስ ዳዊት ነገሩን ነገረው። ጻድቅ ንጉስ የሆነ ቀሲስ አለ። በዚህ ዘመን በመንግስት ሀገር ሁሉ እንደ እርሱ ያለ ሰው የለም፣ ስራው ሁሉ እንደቀደሙት አባቶች ነውና አለው። በዓይኑ ያየውን በጆሮ የሰማውን ሁሉ ስለሰራት ቤተ ክርስቲያንም ነገረው። ንጉሱም ይህን ሁሉ በሰማ ጊዜ በልቡ ተደሰተ፣ በመንፈሱም ሐሴትን አደረገ። እግዚአብሔርንም አመሰገነው፣ እንዲህ አለ፦ በዘመነ መንግስቴ የተሰወረውን የሚያውቅ ተአምራትን የሚያደርግ እንዲህ ያለ ጻድቅ ሰው የሰጠኝ የእስራኤልን አምላክ እግዚአብሔር ስሙ ይክበር አለ። አባቴ ቤተክርስቲያን ማነጽ በፈለክ ጊዜ እኔ ለምን አልላክህም ብሎ ላከበት። እኔ ከደቀ መዛሙርት እንደ አንዱ አይደለሁምን? በረከትህን በተቀበልኩም ነበር አለ። በዚህም የመንግስት ዙፋን ላይ ያለው በእግዚአብሔር ፍቃድ ነው እንጂ በራሴ ፍቃድ ይመስልሃልን? በእስረኞች መካከል ሳለሁ ከእስረኞች መካከልም ተኝቼ ሳለ ከዚያ አውጥቶ በአባቶቼ በሰይፈ አርዕድና በአምደ ጽዮን ዙፋን ላይ አስቀመጠኝ አለ። አንተ ግን በኃጢአት አትናቀኝ፣ ለቤተ ክርስቲያን የምትፈልገውንም ይህንን ገንዘብ ውሰድ አለው። ዳግመኛም ለአባታችን ልብስ ላከለት። ሚስቱም እንዲሁ ላከች። በጸሎት አትርሳኝ አሉት። ከዚህም በኋላ ይመነኩስ ዘንድ ወደደ። የመላእክትና የቅዱሳን ልብስ የምትሆን የምንኩስና ልብስን ያለብሰው ዘንድ የአቡነ ገብረ መንፈስ ቅዱስ ረድእ ወደ ሆነው ወደ አባ ብሶይ መጣ። ወደ እርሱ ደርሶ ሥርዓተ ምንኩስናን ከፈጸመለት በኋላ አባታችን አብርሃም የቀደመው ስሜን ተውልኝ አለው። አባ ብሶይም ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን ስም እንደለወጠላቸው ስምህን እለውጠዋለሁ እንጂ አይሆንም አለው። ስምህንም አብርሃም፣ ጳውሎስ፣ ዮሐንስ ከሚሉት መካከል ዕጣ በማጣጣል ሰይምሃለሁ አለው። ሶስት ጊዜም ዕጣ ጣሉ። አብርሃም የሚለው ስም ወጣ። ይህን ነገር ከእግዚአብሔር እንደሆነ አወቀ። ከታናሽነቱ ጀምሮ የአብርሃም ምግባር የሆነውን እንግዳ መቀበልን፣ እግር ማጠብና የተራበውን ማብላትን ጀመረ። ስለዚህ አብርሃም መባል ተገባው። ከታናሽነቴ ጀምሮ የአብርሃምን ሃይማኖት እንደወደድሁ እንግዳ በመቀበል እንደኖርሁ ይህም ስም የሰጠኝ እግዚአብሔር ይመስገን አለ። መንኩሶ በፈቃዱ አብርሃም ተብሎ ተጠርቷልና በብዙ ገድልና በትህርምት በዛች ቦታ ኖረ። የነዳያን ፍቅር በልቡ ውስጥ አለ። ሁልጊዜ ስለ ምግባቸውና ስለ ልብሳቸው ያስብ ነበር። ለሚያስፈልጋቸው ነገርም ገንዘብ ይሰጣቸው ነበር። ለድሆች ልብሱን ያካፍላል፣ ለእነርሱም ሰጥቶ እርሱ ራቁቱን ይቆማል። ልጆቹም ይመጣሉ፣ ልብስ ወዴት ነው ይሉት ነበር። እርሱም ሌቦች በማያገኙበት ቦታ አለ ይላቸው ነበር። ልጆቹ ግን ስራውን አያውቁትም ነበር። ውዳሴ ከንቱ እንዳይሆንበት ሁሉን ይሰውር ነበር፣ አይገልጥላቸውም ነበር። ድሃ ባየ ጊዜ አጽፉን ይሰጥ ነበር። አጽፉ ይቅርና ምንም ልብስ አያስቀርም ነበር። አንድ ቀን አንድ ድሃ መጥቶ ስለ እግዚአብሔር ስለ ምግብና ልብስ ለመነው። አባታችንም ያን ድሃ ባየው ጊዜ አጽፉን ሰጠው። ዳግመኛ አንድ ድሃ መጣ፣ በቤቱ የሚሰጠው አጣ። መጠምጠሚያውን አውርዶ እርሷንም ለድሃው ሰጠውና በቤቱ ተቀመጠ። አንድ ደቀ መዝሙሩ ወደ ቤቱ መጥቶ ራቁቱን አገኘውና ተቆጣበት። ክቡር አባቴ ሆይ ለምን እንዲህ ትሆናለህ? አለው። ለምትበላውና ለምትለብሰው ሳታስቀር ያለ አቅምህ ለምን ምጽዋት ትሰጣለህ? ልብስህንና መጎናጸፊያህን ሰጥተህ አንተ ራቁትህን ትሆናለህ አለው። አባታችንም ልጅ ሆይ ፈጽሞ ስለሚያረጅና ስለሚጠፋ የዚህ ዓለም ልብስ ፈንታ የብርሃን መጎናጸፊያ የሚያለብሰኝ አምላክ ያለልኝ አለው። ልጆቹም ሌላ ልብስ አምጥተውለት አለበሱ። ይህንንም እንደ ቀድሞው አታድርግ አሉት። እሱ ግን ስለ ድሆች ስለ ችግረኞች ፍቅር ብዙ ጊዜ ምጽዋት ያደርግ ነበር። ግብዓት በሰውነት ውሃ በአንጀት እንደሚገባ የነዳያን ፍቅር ወደ ልቡ ገባ። የነዳያን የጩኸት ድምፅ በሰማ ጊዜ ከልቡ ደስታ የተነሳ ለመነሳት ይፈልጋል። ከማዕድ ላይ ቢሆንም እንኳ ድምፃቸውን ከሰማ እጁን ወደ ማዕድ አያወርድም ነበር። ይሰጣል እንጂ ምንም ነገር አያተርፍም። ነዳያን ግን ዘወትር ጩኸትና ልመና አያቋርጡም ነበር። አባታችን ስለ ምግባቸውና ስለ ልብሳቸው እንደሚያስብ አውቀው ከቤቱ አይርቁም ነበር። ከዕለታት አንድ ቀን ወደ አንዲት ታላቅ አገር ሄዶ ከዚያ ደረሰ። በሰንበት ምሽት ለእሁድ አጥቢያ ከዚያ አደረ። ሥርዓተ ቁርባን ከተፈጸመ በኋላ ደቀ መዝሙሩን ልጄ የምንበላው ነገር አለ ወይስ የለህም? አለው። ያ ደቀ መዝሙሩም አባቴ አዎን አለኝ አለው። በቤተ ክርስቲያን ያያቸውን ታላላቅ መነኮሳት ሰበሰበ። ቁጥራቸውም አራት መምህራን ነበሩ። የተዘጋጀ ምግብና ጠላ። ያን ጊዜ እነርሱም ከቤታቸው እንጀራ አመጡ። ሁለት ያመጣለ፣ ሶስትም ያመጣለ፣ ሁላቸውም እንዳቅማቸው አመጡ። አባታችንም ጸሎት ያደርጉ ዘንድ ተነሳ፣ ባረከላቸውም። ደቀ መዝሙሩንም ጠላውንም አምጣው አለው። ሁለት መነኮሳትም እንስራውን አመጡለት። ከመካከላቸውም አንዱን ጠጣ አለው። ቀምሶም ለአባታችን ሰጠው። ጣዕሙ ደስ ባሰኘው ጊዜ አባታችንም ከሩቅ ሀገር የመጡ የተራቡ ሰዎች ከቤቱ ደጃፍ እንዳሉ አወቀ። መነኮሳቱንም አባቶቼ፣ ወንድሞቼና ልጆቼ ፈቃዳችሁ ከሆነ ለክርስቶስ እንሰጠው ዘንድ ለነዳያንና ለችግረኞች እንስጣቸው አላቸው። በቤተ ክርስቲያንም የተሰበሰቡ ወንድሞች መነኮሳት፣ ክቡራን ካህናት፣ ዲያቆናትና ሕዝቡ የመንፈስ ቅዱስ ማደሪያ የሆነ በወንጌል ወተት ያደገ የእግዚአብሔር ሰው የሆነ የአባታችንን ትሕትና ትሩፋትና ቅድስና ባዩ ጊዜ አዘኑበት። ምንም ቃል አልመለሱለትም። በቦታቸው ወይም በቤታቸው አልነበሩምና በልባቸው እኛስ ከሩቅ ሀገር የመጣን አይደለንምን? አሉት። እነርሱ ግን ከዚህ ይኖሩ ነበር። አባታችን ግን ነዳያንን ሰብስቦ ያንን ምግብ ሰጣቸው። ወደ ቤቱ ተጠርተው የመጡ እነዚያ መነኮሳትም አንዲት ቃል አልተናገሩም። ነገር ግን በልባቸው ተቆጡ፣ በጣምም አዘኑ። አባታችን ግን ደቀ መዛሙርቱን ሌላ ማዕድ ያቀርቡ ዘንድ አዘዘ። ከመንገድ ስንቅ ይመገቡ ነበርና ጥቂት አመጡ። ገና ሳይቀምሱም ከሕዝብ አንዱ አባቴ ሆይ ጸልይልኝ፣ ይህን ጥቂት በረከትም ተቀበል ብሎ ብዙ ጠላ ላከ። እነዚህም መነኮሳትም ግን ይህንን ባዩ ጊዜ ፈጽመው ተደነቁ፣ ፈጽመው ፈሩ፣ ተንቀጠቀጡም። አባታችንም ተነስቶ ለክርስቶስ ሰጠሁት፣ ለተራቡም አስቀደምኩ፣ ለድሆችም የሚሰጥ ለእግዚአብሔር ያበድራል የሚል ተጽፏልና አላቸው። እነዚህም መነኮሳትም አባታችን መምህራችን ሆይ ይቅር በለን፣ አንተ ብዙ ሐዘን ታውቃለህና እኛ ስለ ሆዳችንና ስለ ልብሳችን አዘን፣ አንተ ግን እንደ ጌታ ክርስቶስ የድሆችና የችግረኞች ወዳጅ ነህና አሉት። አላወቅንምና አባታችን ይቅር በለን፣ አንተ ፈቃድ እግዚአብሔርን ትፈጽማለህ፣ እርሱም ልመናህን ይሰማልና አሉት። እንዲሰጥህ አላወቅንም፣ ነገር ግን ጎተራህን ሁሉ እንደሚሞላልህ ሰምተን ነበር፣ የተዘጋጀ ምግብንም እንዳወረድልህ ሰምተን ነበር፣ ረሳን። አሁንም አባታችን ይቅር በለን፣ በአንተ ላይ ተቆጥተን ነበር፣ እግዚአብሔር ካንተ ጋር እንደሆነ አላወቅን ነበር አሉት። አንተ ግን አስቀድመህ ለተራቡ ሰጠ፣ ቀጥሎም ከአምላክ በረከት ለእኛ ለመብላት ለተዘጋጀን ሰጠህን አሉት። አባታችንም ዘግርሙም ወንድሞቼና ልጆቼ ይህንን የማደርገው ለሰው ልታይ ብዬ አይደለም፣ ለትምክህትም አይደለም፣ እግዚአብሔር የሰጠኝ ሀብት ነው እንጂ አላቸው። እኔ እሰጣለሁ፣ እርሱም የሚያስፈልገኝን ነገር አላሳጣኝም አላቸው። እነርሱም ከእርሱ ተባረኩ። ከዚህም በኋላ ታላላቅ ተአምራትና ድንቅ ነገርን የሚያደርግ እግዚአብሔርን ገናናነትን ተነጋገሩ። ከዕለታት አንድ ቀንም አባ ዘግሩም ቆሞ ሳለ ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ቅድስት የሆነች የጎኑ መወጋትና ቁስሎቹ ሁሉ አሳየው። በደሙ መፍሰስም ተደሰተ። ሰግዶም እንዲህ አለ፣ ጌታዬ የሚፈሰው ደምህን እዳስስ ዘንድ ፍቀድልኝ አለው። ጌታችንም ቅዱስ የሆነው ደሙን ይዳስስ ዘንድ ፈቀደለት። እንደ ቶማስም ጎኑን ዳሰሰ። ቶማስስ ደቀ መዛሙርቱን ስላላመነ ነበር። የአባታችን ግን ጌታችን ሳያዩኝ የሚያምኑኝ ብፁዓን ናቸው ብሎ እንደተናገረው ሳያይ ያመነው ነው። የአባታችን ግን ሳያይ ያመነ፣ በቅዱስ ደሙ መፍሰስም ደስ አለው። ወንድሞች ሆይ ለአባታችን የተሰጠውን ጸጋ ተመልከቱ። የመድኃኒታችን ቁስሎች ዳሷልና ለድሆች የማዘን ፍሬም ይህ ነው። ለድሆች የሚራራ ለእግዚአብሔር ያበድራል ተብሏልና አለው። ለሰው ልጅ የሚሰጥ ታላቅ ጸጋን አገኘ። ከሀገሮች ሲመለስም ወደ ደብረ ጽዮን ለመሄድ ግባ ከተባለ ታላቅ ወንዝ ደረሰ። ብዙ ሰዎች ከእርሱ ጋር ነበሩ፣ የሚያደርጉትን አጡ። ብፁዕ አባታችን ግን ከወንዙ ዳር ቆመ፣ በምርኩዝና በባህሩ ላይ አማተበ። ያን ጊዜም ወንዙ ወዲያና ወዲህ ተከፈለ። በዚያም የነበሩ ሰዎች ሁሉ ተሻገሩ። ነቢዩ ሙሴ የኤርትራን ባህር በከፈላት ሕዝቡንም በመራት ጊዜ እንዴት ተሻገሩ ሁሉ ተሻግረዋልና እግዚአብሔርን አመሰገኑት። ይህም አባታችን ባህርን በየብስ አሻገራቸው። ከዚህ በኋላ በሰላም ወደ ቤቱ ደረሰ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውንም ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።